ቀናችንን በስብሐት ለአብ ስንባርክ ጋሽ ስብሐት ብዙ ጊዜ ለአለባበሱ፣ ለሰው ምን አለኝ እና ለሰው ምን ደስ አለው ግድ ያልነበረው ሰው ነበር። ሰውን ከመናቅ የመነጨ አይመስለኝም፣ የራሱን ነፃነት አብዝቶ ከመሻት የመነጨ እንጂ። እኔ የራሴን የተፈጠርኩበትንና ደስ ያለኝን ነው የምኖረው፣ በሌላው ከራማ አልገባም፣ ሌላውንም ስለ እኔ ምን ያገባዋል የሚል የሚደንቅ ግልጽና አጭር ፍልስፍና ስለነበረው ነው። ታዲያ ይህ ጸባዩ ጋሽ ስብሐትን በብዙ ነቃፊዎች አፍ ላይ እንዲወድቅ አድርጎታል። ጋሽ ስብሐት አንዴ ለትውልዱ አርአያ ስለመሆን ሲጠየቅ የሰጠው መልስ ሁሌም ያስቀኛል፣ ያስደንቀኛልም። ጋሽ ስብሐት አንተ ለትውልዱ ምን ትምህርት ለማስተላለፍ ነው የምትፈልገው? ያንተ ስራዎች አርአያነታቸው ምንድን ነው ለትውልዱ? ይለዋል አንዱ ቁም ነገረኛ ቢጤ ጠያቂ ጋዜጠኛ። ስብሐት በጥያቄው ተናዶ ቁጭ። ስለምን ትምህርት ነው የምታወራው? የምን አርአያነት ነው? በቃ እኔ ደስ ያለኝን እጽፋለሁ፣ ደስ ያለኝን እኖራለሁ፣ ደስ ያለኝን እበላለሁ፣ እጠጣለሁ። ሌላው ከፈለገ የኔን ይከተል፣ ከፈለገ የራሱን ይከተል። እኔ ምን አገባኝ በሰው ህይወት? ለእኔ የተሰጠኝ ህይወት አለ፣ ለእኔ የተሰጠኝ ዝንባሌ አለ፣ ለሌላውም እንደዚያው። እና ምን ብዬ ነው እኔን ተከተል የምለው በሰው ምርጫ ገብቼ? ይህን ጋሽ ስብሐት የተላበሰውን ከፍ ያለ ራስን የመሆንና ራስን የመግለጽ ነፃነት እንደ ተገን አድርገው ስብዕናውን በሰዎች ዘንድ ሊያጠለሹ የሚችሉ ጥያቄዎችንም ደፍረው ይጠይቁት ነበር። አንዱ በአንድ ወቅት ጋሽ ስብሐት ሐሺሽ ታጨሳለህ የሚባለው ነገር ምን ያህል እውነት ነው? በጽሁፎችህ ላይስ የሐሺሽ ተጽዕኖ እንዳላረፈበት ምንድን ነው ማረጋገጫችን? ብሎ ሲጠይቀው እጤ ዱብ። ስብሐት ግን ደንተው አልነበረም። የሌሎችን ጥያቄ መልሶ ኢግኖር አደረገው። በጣም የሚገርመው ጠያቂው አሁንም ድጋሚ ተሻምቶ እድሉ ሲሰጠው ደግሞ ጠየቀው፣ አልመለስክልኝም ብሎ። ጋሽ ስብሐት ያለነው ፍርድ ቤት አልመሰለኝም። የእምነት ክህደት ቃሌን የምትቀበለኝ አንተ ማን ነህ? ለገባው ሰው እኮ አለመመለስም መልስ ነው አይደለም እንዴ? ግን ሐሺሽ የምትለው ዕፀ ፋሪስን መሰለኝ ነው። እሺ ዕፀ ፋሪስ ታዲያ ምንድን ነው? እግዚአብሔር የፈጠረው ቅጠል አይደለም? ቅጠሉ የሚለኮስበት እሳትስ የሰው ልጅ አእምሮ የፈጠረው ነገር አይደለም? እንግዲህ እግዚአብሔር የፈጠረውን ነገር ሰው ከፈጠረው ነገር ጋር ሲገናኝ ምን እንደሚመስል ለማወቅ ከፈለግ ሂድና ሞክረው፣ ውጤቱንም እየው። እኔን አትጨቅጭቀኝ። ጽሑፌን አንብብልኝ ብዬ ሰጠሁ እንጂ ዕፀ ፋሪሴን አጭስልኝ ብዬ አልሰጠሁም። ያውም ጽሑፌንም ካልፈለግ ቆሻሻ ቅርጫት ውስጥ ልትጥለው ትችላለህ። ያ የኔ ጉዳይ አይደለም። አይረባም ወይም የዕፀ ፋሪስ ውጤት ነው ልትለውም ትችላለህ። ያም የኔ ጉዳይ አይደለም። ግን አንተ ብትሆንስ፣ ለምሳሌ ማታ ጢምቢራ እስኪዞር ካቲካላ ጠጥተህ ገብተህ ከምሽትህ ጋር ስትተኛ የተወለደ ልጅህን ያንተ ልጅ ነው የምትለው ወይስ የካቲካላ ልጅ? ከገባህ መልሼልሃለሁ። መልሱን ላንተ ተወዋለሁ። ብዙ ሰው ይገርመኛል። ብላ ተብሎ የቀረበለት ነገር ጽሑፉ ነው። ካልጣመው መተው፣ ከጣመው መብላት፣ በቃ አለቀ። የሰጠሁህ ጽሑፍ እያለ ስላልሰጠሁ ነገር እያነሳ ለምን በጥያቄ ታደርቀኛለህ? ራስህ ሞክረህ ልታረጋግጥ ስትችል የኔ ምስክርነት ምን ይሰራልሃል? ወይ የወጣልህ ቦቅቧቃ ነህ ማለት ነው። ሳስበው ዕፀ ፋሪስ ግፋ ቢል ጥቂት እብድብድብ ያደርግ ነው፣ ሌላ ነገር የለውም። እሱንም አላረጋግጥልህም፣ psychiatrist አይደለሁም። ደግሞ እብደቱንም ቢሆን የሰው ልጅ ሁሉ በቀን ውስጥ ሁለት ጊዜ ሳያብድ አይውልም ይባል የለ እንዴ? አንተ ለምሳሌ ቅድም ባታብድ ኖሮ ደግመህ ደጋግመህ ራስህ ሞክረህ ማረጋገጥ የምትችለውን ነገር ስብሐት ውለድልኝ ብለህ ሙዝዝ ትል ነበር? አይመስለኝም። ብዙ ነገር ተብያለሁ። ብዙ ብዙ ነገሮች ነህ እባላለሁ። እኔ ላይ አይለጠፍብኝም። ዕፀ ፋሪስ ታጨሳለህ ካልከኝ እንኳን እልሃለሁ። እብድ ነህ ብትለኝም እንኳን ደግ አደረግኩ እልሃለሁ። ባጭሩ ያሰብከውን አድርገህ ሳለኝ። የሆንኩትን ነኝ፣ ያልሆንኩትን አይደለሁም። የሚጨንቀኝ ነገር የለም። እና ባጭሩ ስራ ያውጣ፣ የራስህ ጉዳይ ማለቴ ነው። ሌላ ጥያቄ። የጋሽ ስብሐት ግልጽነት ብዙ ግልጽ የመሰሉ የድፍረት ጥያቄዎች በእርሱ ላይ እንዲሰነዘሩ አድርጓል። እንደሚመስለኝ ስብሐት ማን ስለ እርሱ ምን አሰበ የሚለው ነገር ጉዳዩ አልነበረም። ግን ትንሽ የሚያናድደው የሚመስለኝ ሰዎች ራሳቸውን ቆልለው እና ያልሆኑትን መስለው ለመታየት እየጣሩ እርሱን ግን እነርሱ የማይናገሩትን እውነት እንዲናገርላቸው መፈለጋቸው ነው። ስብሐት ይህን የሰውን አስመሳይነት ወይም hypocrisy ደጋግሞ ይተቻል። ለምሳሌ በውሻ ገጸ ባህሪ በኮምቦጥር እያስመሰለ ስለ ሰዎች የአደባባይ የውሸት ማንነትና ያልሆኑትን ተቃራኒውን የመናገር ሱስ ደግሞ ደጋግሞ ሲሳለቅበት እናገኘዋለን። አንዴም እንዲሁ አንዱ ፈልፋይ ጋዜጠኛ ነኝ ባይ ጋሽ ስብሐት በሰላም አረፍ ባለበት የአሸናፊ መጽሐፍት መደብር ድረስ ሄዶ ለመጽሔት interview እያደረገው ነበር እና ጋሽ ስብሐትን ፊት ለፊቱ ቁጭ ብሎ እያየው፣ ጋሽ ስብሐት ጫት ትቅማለህ እያሉ ብዙዎች ስምህን ያነሱታል። እንዲያውም ለብዙ ወጣቶችም መጥፎ አርአያ ሆነሃል ይሉሃል። እና ይህን በተመለከተ አንተ የምትመልሰው መልስ ምንድን ነው? ጋሽ ስብሐት በተለመደ ዘዬው ረጋ ብሎ ስለ የትኛው አርአያ ነው የምታወራልኝ? እኔ ወጣቶችን ፊሽካ ነፍቼ ኑና የጫት ቀንበጥ ብሉልኝ ብዬ ድግስ ጠርቻለሁ ወይስ ተከተለኝ ብዬ የጠራሁት ሰው አለ? እኔ ጫትን የምበላው ለራሴ ነው። ሌላውም ከተመቸው ለራሱ ይብላ ወይም አይብላ፣ ያ የሌላው ሰው ምርጫ ነውና አያገባኝም። አርአያ የምሆነውም የማልሆነውም ነገር የለም። ስለ ራሴ ከጠየከኝ ግን እኔ ጫትን የምበላው ለመድኃኒት ነው። ሰምተህ ከሆነ ድሮ የሚጥል በሽታ epilepsy ነበረብኝ። በዚያ የተነሳ በሄድኩበት አዙሪቴ እየተነሳ ያዳፋኝ ነበር። በተለይ ጭንቀት ሲበዛብኝ አዙሪቴም ይበዛብኛል። ከዚያ ይችን ቅጠል አገኘሁ እና የሚጥል በሽታዬ ብር ብሎ ጠፋልኝ። ጭንቀቴም ብን ብሎ ይጠፋ ጀመር። ስለዚህ እኔ የምጠቀመው ለመድኃኒት ነው፣ ተገድጄ። አንተ ይበጀኛል ካልክ ግን ምንም ላደርግህ አልችልም። የግድ እንደኔ አዙሪት ካልያዘህ ለምን ታደርገዋለህ አልልም። ከተመቸህ የራስህ ጉዳይ ነው፣ ካልተመቸህም የራስህ ጉዳይ። እኔ ግን ለጤናዬ ስለበጀኝ አደርገዋለሁ እልሃለሁ። ግን ጋሽ ስብሐት አሁን ወጣቱን እያየኸው ነው። አብዛኛው ወጣት እንደ ፋሽን አድርጎ ጫት ቃሚ ሆኗል። ብዙዎችንም ስራ እያስፈታ ነው። ብዙዎች ጤንነታቸው እየተቃወሰ ነው። እናንተ ስለ ጫት በአጠቃላይ ያለህ አስተያየት ምንድን ነው? እኔማ ነገርኩህ እኮ። እኔ የሚቆጨኝ አንድ ነገር ጫትን በሕይወቴ ዘግይቼ መጀመሬ ብቻ ነው። ቀደም ብዬ ባውቀው ኖሮ ምን ነበረበት? ረጅም ሳቅ ሳቀ። ጋሽ ስብሐት አንዴ በዩኒቨርሲቲ የባህል ማዕከል ውስጥ በክብር ተጋብዞ መጥቶ በማብቂያው ላይ ግን በብዙ ጠያቂ ተማሪዎች ሂስ ያዘሉ መንጓጠጦች ጎረፉበት። ጋሽ ስብሐት አንተ እኮ ታዋቂ የሆንከው በስራዎችህ ብልግና ቃላትን አጭቀህ በማቅረብህ የብዙ ወጣቶችን ቀልብ ለመማረክ በመቻልህ እንጂ ይህ ነው የሚባል ያበረከትከው ምንም የረባ ነገር የለም። ጋሽ ስብሐት ባለጌ ነው ይሉሃል። ከማህበረሰባችን ጨዋ ባህልና ወግ ትወጣለህ፣ በስራዎችህ ብልግናን ትሰብካለህ ይሉሃል። ለእነዚህ ያለህ ምላሽ ምንድን ነው? ጋሽ ስብሐት አሁን በዕድሜም ሸምግልሃል፣ ግን አሁንም ስለ እርቃን ገላና ስለ ወሲብ ነው የምትጽፈው። ምራቅህን ዋጥ የምታደርገው መቼ ነው? ወዘተ ወዘተ የቀረቡበት ጥያቄዎች ወጣትነትን፣ ትኩስ ደምን፣ ትኩስ ስሜትንና አፍላነትን ከተላበሱ የዩኒቨርሲቲ ተማሪዎች አንደበት ሳይሆን ልክ በሃይማኖት ሽማግሌዎች ጉባኤ ፊት ቀርቦ የሚጠየቅ ነበር የሚመስለው። እጅግ ግርም ነበር ያለኝ ደርሶ ጨዋ መምሰል። ገና በወጣትነትና ደግሞ ከዚህ አልፎ አንድን ደራሲ በጨዋ ደንብ ጠርቶ አክብሮ ሲመጣ በስድብ ውርጅብኝ መቀበል። ጋሽ ስብሐት ግን የሚበሳጭ አልነበረም። በተለመደው እርጋታው የሁሉንም አንዳቸው ከሌላኛቸው ላይ እየተቀባበሉ የሚያዘንቡበትን ኩነኔ በጽሞና አዳመጠና እንዲህ አላቸው። ቆይ ግን ከእናንተ መሃል እስካሁን ሰው ያልሰራውን ነገር ለምን እንደሰራ እያስመሰልክ ጻፍክ ብሎ የጠየቀኝ አንድም ሰው አላጋጠመኝም። እኔም የምጽፈውን ነገር እኮ ከሰማይ አላወረድኩትም። እዚሁ አንተ፣ እኔ፣ አንቺ፣ ያንተ፣ ያንቺ ወላጆች የሚያደርጉትን እኮ ነው እኔ በስክሪፕቶ የጻፍኩት። የራስህን ቃላት አመንጭተህ ጻፍክስ የሚለኝ አለ? በፍጹም። በአማርኛ ቋንቋ ውስጥ ያሉ ቃላትን ነው የጻፍኩት። ሰዎች ከተባዱ ተባዱ ብዬ ጽፋለሁ። አዳራሹ ሙሉ ሳቅ። እና እኔ መባዳትን ፈጠርኩት አልፈጠርኩትም? እኔም እናንተም የተፈጠርነው በዚሁ መንገድ ነው። ዛሬም ነገም የምናደርገው ነው። ለምን ተነገረን ነው ከሆነ የደራሲ ስራ ከማህበረሰቡ ላይ እየቆረሰ ለራሱ ለማህበረሰቡ መስጠት ነው። እውነቱ ሲነገረው የማይወድ ይተወው። ማንንም አላስገደድኩ፣ ግን ከራሴ አላመጣሁትም። ሁልሽም የምታደርጊውን ነው የጻፍኩት። ያ ባለጌ ካስባለኝ መልሴ አዎ፣ እንኳን እሰይ እሰይ ባለጌ ነኝ ነው። ረጅም ሳቅና ጭብጨባ እና ጨርሶ ሲወጣ ሰዳቢም አንጓጣጭም ሁሉም ጋሽ ስብሐትን ከቦ ለመጨበጥና ለማስፈረም ሽሚያ። በነገራችን ላይ በዚህ አዳራሽ በተገኘሁባቸው አጋጣሚዎች ሁሉ በዚያን ዕለት ጋሽ ስብሐትን እንደከበበው የወጣት ብዛት እና እንደጎረፈበት ውርጅብኝ አድናቆትም እና እንደጎረፈበት ፍቅርም ማንም ሌላ ሰው ሲከበብም ሲወረድበትም ሲወርድለትም ሆነ እንደዚያ ሲወደድ አይቼ አላውቅም። ጋሽ ስብሐት የፈለገውን ተናግሮ የሰውን መውደድ የታደለ ሰው ይመስለኛል። ግን ሰው ነውና መቼም ጋሽ ስብሐት ብስጭት የሚልበት አጋጣሚም አይጠፋም። አንዴ በስሚ ስሚ የሰማሁት ከሰማው ካየው ሰው ላይ ሰምቶ ከነገረኝ ሁለተኛ ሰው ማለት ነው። የሩቅ ወሬ በወቅቱ ግን አስቆኝ ነበር። በሜትር አርቲስት አፈወርቅ ተክሌ ጋባዥነት በተጠራ የጥበብ ምሽት ላይ ጋሽ ስብሐት ተጋብዞ ይሁን ወይ ቀልቡ ሂድ ሂድ ብሎት በዚያው በተለመደ ግዴለሽ አለባበሱ ጺሙን እየፈተለ ከጥበብ ድግሱ ይገኛል። እና ለካስ ጠሪው አፈወርቅ ተክሌ ሁሉንም ሰው ሞቅ አድርጎ እያቀፈ ሲያስገባ ጋሽ ስብሐትን ግን ትንሽ ራቅ አድርጎ ዝቅ አድርጎ ያለ ስፍራው እንደተገኘ አድርጎ ተቀብሎታል መሰለኝ። ለወትሮ ጋሽ ስብሐት ግዱ አልነበረም። እንዲህ አይነት ቦታ ሄዶ ማሽቃበጥም አይወድም ነበር። ብቻ ግን ያን ቀን ለካ ተሰምቶታል ማለት ነው። እና ድግሱ ተሟሙቆ ብዙ ነገር በአስደሳች ሁኔታ ተካሂዶ በስተመጨረሻ ሁሉም የተሰማውን ማይክራፎን እየጨበጠ የተሰማውን ስሜት ይናገር ጀመር። በስተመጨረሻ ሁሉም እየተነሳ ማይክራፎን እየጨበጠ የተሰማውን ስሜት ይናገር ጀመር። እንደ ሰውየው አይነትና እንዳመጣለት በአማርኛም በእንግሊዘኛም በፈረንሳይኛም ብዙ አይነት ሰው እየተነሳ ብዙ አይነት ነገር ተናገር አሉ። እና በመጨረሻ የጋሽ ስብሐት ተራ ደረሰ። እና ጋሽ ስብሐት ማይኩን ተቀብሎ ንግግሩን ሲጀምር ፊቱን በቀጥታ ወደ ጋባዡ አፈወርቅ ተክሌ አዙሮ ሞቅ ባለ እንግሊዘኛ "Ladies and ladies"። ሰው ግማሹ ክው ግማሹ በሳቅ። ለሁለተኛ ጊዜ ደገሙ አሉ ወደ ሜትር አርቲስቱ እያየ፣ "Ladies and ladies፣ የተከበራችሁ ወይዛዝርትና ወይዛዝርት እንደምን አመሻችሁ።" የጠገበ ሞቅ ያለው ሕዝብ አዳራሹ ሙሉ ሳቀ። እና ጋሽ ስብሐት በልጅነቱ የመሰለብ አደጋ ገጥሞታል እየተባለ የሚወራበትን ታላቁን ሰዓሊ ፊት የነሳውን ጠሪውን በስላቅ ተቀብሎት ከድግሱ በዚያ መልክ ተሰናበተ። ብድር በምድር። አይ ጋሽ ስብሐት ያለ ጠባዩ የስንቱን አፍ ችሎ ኖሮ በዚያ ዕለት እንዴት አናዶት ቢሆን ይሆን? ሰው ነዋ፣ የሚነካ ስሜት አለው እሱም። አለው የተባለው ነገር እውነት ከሆነ ማለት ነው እኮ፣ ያው በስሙ ያልተፈጠረ ስንት ነገር፣ ስንት ቀልድ፣ ስንት ዝርው ታሪክ ተደርሷል። ራሱ ጋሽ ስብሐትም እንኳን ሰው አምላክም ይሳሳታል ይላል ብዙ ጊዜ። እግዜሩ ተሳስቶ አዳምን በመፍጠሩ ተጸጽቶ የለም እንዴ? እኛስ አንዳንዴ ብንሳሳት ምን አለበት ነበር የሚለው። እና ሰው ነን። አንዳንዴ ሳት ብለን እንደ እግዜሩ ብንሳሳትና ብንጸጸት ምን አለበት? ባለገድል ደራሲ ጋሽ ስብሐት ለአብ ገብረ እግዚአብሔር አይጠገብም እኮ።